3 ቀን አይደለም፣ 3 ቀን አይደለም። ለነነዌ ሰዎች ስንት ቀን ነው የተሰጣቸው? ስንት ቀን ነው ተመላልሶ ያስተማራቸው? 100? ኧረ አይደለም ጎበዝ። 70 አይደለም። 80 ምን ቀን አይደለም። የንስሐ ጊዜ ስንት ነው የተሰጣቸው? ክያ ጎበዝ፣ 40 ቀን፣ 40 ቀን ለንስሐ ተሰጣቸው። ተመላልሶ አስተማራቸው 40 ቀን። ከዛ ወዲያ 40ኛዋ ቀን ልትሞላ ስትል ምን አደረጉ? ንስሐ ገቡ። ስንት ቀን? 3 ቀን ሙሉ። 40 ቀን ግን እየቆጠረ ያስተምራቸው ነበረ። ልክ 40ኛዋ ቀን ስትሞላ ሄድና እዛ እንትን ከከተማ ውጭ ሆኖ እሳት ሲወርድባቸው ለማየት ተቀመጠ እያለ ይጽፋል። ከዛ ወዲያ 40ኛው ቀን ላይ አልጠፉም። ለምን ሲባል ሁሉም ንስሐ ገብተው ስለነበረ። ግን ለእነዚህ 120 ዓመት ተሰጣቸው። 120 ቀን ተሰጣቸው። በዚህ በአዲስ ኪዳን ደግሞ አንድ ጥያቄ ጠይቀውት ነበረ። የሰው ልጅ የመምጫው ቀን መቼ ነው ሲል ይህንን ከእግዚአብሔር አብ በስተቀር ለማንም ሊነገር የተፈቀደ አይደለም። ለምን? ቢነገራቸው ኖሮ ልክ እነዚህ 120 ዓመት እንደተሰጣቸው ሰዎች ስለምንሆን እኛ ኧረ ጊዜያችን ገና ነው እያለን ምን እናደርግ ነበረ? በኃጢአታችን እንቀጥል ስለነበረ ልክ ቀኑ ሲገባ ንስሐ እንገባለን ብለን ስለምንል ይቺ ቀን የተደበቀች ሆነች። አመጣጤ እንደ ሌባ ነው አለ። ለእነሱ ግን ቀን ተነግሯቸው ነበረ። 120 ዓመት ተሰጣቸው እንዲመለሱ። 120 ዓመት ቀላል አይደለም። አያችሁት? እግዚአብሔር ሲታገስ እንደዚህ ነው የሚሰጠው። በእነዚያ ወራት ኔፍሊም በምድር ላይ ነበሩ። ማን በነበረበት? ኖህ በነበረበት ጊዜ ኔፍሊም ተብሎ የሚጠሩ በምድር ላይ ነበሩ። ኔፍሊም ማለት እነዚህ የሴት ልጆች ከቃየል ልጆች ጋር ተጋብተው የወለዷቸው ኔፍሊም በምድር ላይ ነበሩ። እጅግ ከሰው ባህሪ ውጭ የሆኑ፣ ለምን ሲባል ዲኤንኤ ተቀይሮ ስለነበረ፣ ዲኤንኤ ተቀያይሯል። አሁን የምታዩት አንገት ነቅሎ ሌላ ሰው ላይ መተካት፣ ይሄ ቀዶ ጥገና፣ ጾታ መቀየር፣ ልክ አሁን እንደ አዲስ ነው የምንሰማው። በጣም ከባባድ የተባሉ፣ አደገኛ የተባሉ የሚሳኤል ጦርነት የሚደረግባቸው መሳሪያዎች ምናምን በጣም በቃ የረቀቁ። ዓለም እኮ ለሁለተኛ ዙር እኮ ነው እንደ አዲስ እኮ እየሰራችው ያለችው እንጂ እኮ በነኖህ ጊዜ ምን ያልታየ ነገር አለ? ምን ያላሳዩት ነገር አለ? ሰው ልጅ ሊቀበለው የማይችለው ነገር ሁሉ የአስማት መጽሐፍት፣ የጥንቆላ መጽሐፍት፣ ምንድነው ሙት ማስነሳት፣ መንፈስ መጥራት። አሁን ዓለማችን እንደ አዲስ እየሰራችው ያለችው አይታችሁ ከነበረ የግብፅ ፒራሚዶች ላይ ስልክ፣ እነዚህ መንሸራተቻ መኪናዎች ምናምን አላያችሁ? የኖኪያ ምናምን ዲዛይኑ ፒራሚዶቹ ላይ ምናምን ተቀምጦ። ስለዚህ ጥበቦቹ ይሄ አስማት መጽሐፍት ምናምን መተርጎም፣ ዝናብ ማስቆም፣ ደመና እንዲዘንብ ማድረግ ምናምን በጣም ብዙ አይነት ጥበቦችን ተምረው ስለነበር፣ ስለዚህ ይሄንን ምድር ላይ ነበረ። ኔፍሊም የሚባሉት እነዚህ ናቸው። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰው ልጆችን ባገቡ ጊዜ ልጆች ተወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ፣ በጣም ግዙፋን ስለሆኑ። እግዚአብሔርም የሰውን ክፋት በምድር ላይ እንደበዛ የልብ ሀሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። ምን አየ? የሰውን ክፋት፣ መገዳደል፣ መባላት፣ እግዚአብሔርን መናቅ፣ በቴክኖሎጂ ማመን፣ በብቃታቸው ማመን፣ በጦር መሳሪያቸው ማመን፣ ሰዎችን መግደል፣ ኃጢአትን መለማመድ፣ መዝፈን፣ መዳራት ወዘተርፈ ምናምን በዛ። ስለዚህ ከእግዚአብሔር ተለዩ። ምን ይላል እዚህ ጋር? እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ ይላል። አሁን ጥያቄው እዚህ ጋር ነው። እግዚአብሔር የፈጠረውን አያውቅም ይሏቸዋል ወንድሞቻችን። ራሳቸውን Abrahamic family ብለው የሚጠሩት ወንድሞቻችን ማለት ነው። እግዚአብሔር የፈጠረውን አያውቁም፣ ለዚህ ነው ተጸጸተ የሚለው፣ ባልፈጠርኩ ብሎ የተጸጸተው ለዛ ነው ይሉናል።
ነው እንዴ ክቡራን? እንደሱ አይደለም ትርጉሙ። ታዲያ ምን እያለ ነው ሲል እግዚአብሔር አምላክ ሰውን ለፈጠረለት ዓላማ ሳይሆን ላልተፈጠረበት ዓላማ በመሄዱ አዘነ። በሰው ልጅ ተከፋ። አባት ልጁን ወልዶ በመልካም ምግባር ቢያሳድገውም ልጅ ቢባልግ አባት እንደሚያዝን ሁሉ እግዚአብሔር በፈጠረው ፍጥረቱ ላይ አዘነ ሲል እንጂ እግዚአብሔር አምላክ የፈጠረውን አያውቅም ማለት አይደለም። እሱ የጊዜ ባለቤት ነው። ከጊዜም የቀደመ አባት ነው። ጊዜ የሚሰጥ የጊዜ ባለቤት ነው። ጊዜን ሁሉ የፈጠረ ሁሉን አዋቂ ነው። ግን የተፈጠርንበትን ዓላማ ሰዓትን ለማይረባ አይምሮ ተላልፎ ተሰጥቶ፣ ስለዚህ እግዚአብሔር የፈጠርሁትን ሰው ከምድር ላይ አጠፋለሁ አለ። ከሰው እስከ እንስሳ፣ እስከ ተንቀሳቃሽ፣ እስከ ሰማይ ወፍ ድረስ ስለፈጠርኳቸው ተጸጽቻለሁና አለ። አሁን ደግሞ atheist ኦች ደግሞ ይነሱላቸዋል። እነዚህኛዎችስ ምንም ቢሆን ሃይማኖት አለን ይሉና ሌሎቹ ይነሱና ታዲያ እሺ ያጠፋው የሰው ልጅ ነው፣ ተንቀሳቃሽ እስከ ምድር ወፍ ድረስ እስከ የፈጠርኳቸው ብሎ ለምድር ያጠፋቸው ወፎች ምን አጠፉ? ሰው ነው የበደለው። ሰው በበደለው እንስሳት ለምን ይቀጣሉ? ብለው የእንስሳት ተሟጋች ሆነው ክርስቶስን ይከሱታል። ለምን ይመስላችኋል? እስኪ የሚነግረኛል? ለምንድነው እግዚአብሔር አምላክ ፍጥረቱ ሁሉ ከምድር ላይ ጠራርጎ ያጠፋው? ለምን ይመስላችኋል? ለምንድን ነው? ስለበደሉ እንዳይመስላችሁ፣ ስለበደሉ አይደለም። ይኸውላችሁ GMO ይባላል። ይሄ ጎበዝ ምህረታ GMO ይባላል። ኧረ አይደለም ጎበዝ፣ ስለተዳሩ እንስሳትን ነው እያልን ያለ ነው። እዩ፣ ድሮ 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 የነበሩ ዶሮዎች ኢትዮጵያ ውስጥ አሁን እያያችሁ ነው አይደለ? መብላት ሁሉ አልከበዳችሁ። ድሮ ድሮ 57 ላይ ዶሮችን ትመስል ነበረ። 78 ላይ እንደዚህ ሆነላችሁ። ዶሮ ገዝፎ በሬ ማከል ጀመረ። ጉድ ተባለ። የሚያጠግብ ነው ናን ተባለ። 2005 ላይ ደግሞ ይሄን ሆነ። አሁን የበሬ ዲኤንኤ ከምን ጋር ይመጣል? ከሌላ ነገር ጋር መምጣት ጀመረ። ቆይ ደግሞ ሌላ ልጨምርላችሁ፣ አንዴ ልጨምርላችሁ። ይኸውላችሁ ላም በተፈጥሮ ምንድን ነው የሚበላው? ላም በተፈጥሮ ምን ይበላል? ላም በተፈጥሮ፣ ኧረ ቆይ ብለን በቪዲዮ አናደርገውም ጎበዝ። ቆይ፣ ላም በተፈጥሮ ምንድን ነው የሚበላው? ሳር ነዋ። ይኸውላችሁ ይሄ artificial ስጋ ነው። Artificial ስጋ ነው። ይሄ artificial ስጋ ነው። እዩት። ይበላ የነበረው grass, water, land ነው። ላም እንዳይዘጋ እንትን እንዳይዘጋብኝ ነው። እሺ እንትን ምለው ምን ይላሉ concept ኣቸው? ግን በምድር ላይ እነዚህ ሁሉ የማይበሉ አይነት ነገሮች አሉ፣ እነዚህ ሁሉ የማይበሉ ነገሮች አሉ ብለው ያስቀምጧቸዋል። ከሳር ይልቅ እነዚህ በዝተው ያሉ ነገሮች አሉ። ስለዚህ ምን እናርጋሉ? እነዚህን ነገሮች ብንመግብ አሉ። 28 more than land አሉና አስቀመጡ። ለምሳሌ አሉና 25 percent ኦቹ ላሞች ይኖራሉ ብለን እናስቀምጣሉ future ላይ። ስለዚህ ምን እናድርጋሉ? ለምንድን ነው በቁም ያለውን ከብት ወስደን ስጋ ማንመግበው? እንዴት አድርገን ይኸውላችሁ፣ እንዴት አድርገን ስጋን እናበልጽገው፣ ከተፈጥሮ ውጪ ስጋን እናበልጽግ ብሎ አሰቡ። ስለዚህ ምን መቀየር አለበት? GMO መቀየር አለበት። ከዛ ወዲያ ደግሞ ስጋ መበልጸግ አለበት ከተፈጥሮ ውጪ። ይኸውላችሁ ሳይንቲስቱ ምን አደረገ? ይችን የምታክል ስጋ በቁም ካለው እንስሳ ላይ ወሰደ። በቁም ካለው እንስሳ ላይ ወሰደ። ከዛ ወዲያ ወሰደና እዚህ ውስጥ ከተተው። ይኸውላችሁ recycle እየተደረገ ነው። ስለዚህ ምን ሆነ? Muscle ና organ ኦችን እንዲገናኝ ሆነ። ይኸው የቁም ያለው ይኸው ሲወሰድ ደሙን ወሰደ። በቁም ያለው አሸጉት። በቃ ይሄ መኖር ቀጠለ። ስለዚህ እነዚህን ወሰዱና ምን አደረጉ? ሴሎቹን እንዲባዛ ሆነ። እያያችሁ ይሄ ትምህርት ዝም ብሎ የመጣ እንዳይመስላችሁ። ተከተተች። ይኸውላችሁ ከዚህኛው ላይ ወሰድን፣ ከላማ ወስደን ይሄን ከተትን አሉ። ከዛ ወዲያ ስጋው ምን ሊሆን ነው? ይኸውላችሁ amino acid ና ምናምን ብሎ ጠራ። ከዛ ወዲያ steam ተደረገ፣ ሙቀት እንዲያገኝ ሆነ። መብቀል ጀመረ። አሁን ህይወት ዘራ ማለት ነው። ተሰባሰቡ ተሰባሰቡ። ከዛ ወዲያ ring cell ኡ ምን መሆን ጀመረ? ማደግ ጀመረ። የሆነ ትምህርት ተምራችኋላ። እያደገ እየበለጸገ መጣ። ይኸውላችሁ ቆዳ ምናምን ከሴሉ ጋር ከምን ጋር እያገናኘው ነው። ይሄ ሲያድግ ነው ውስጥ ለውስጥ። አሁን ይሄ ሁሉ የሚቆጠር በላይ ተሰባሰቡ። ይኸው አደገ። ከዛ ወዲያ ተጠበሰ። ከዛ ወዲያ ምን ሆነ? በርገር ሆነ። አሁን ይሄ የሚመረተው ስጋ የት አለ በሉኛ። ይኸውላችሁ ያው ያው ያዞ ምናምን ምናምን ከአይጥ ጋር ከወዘተርፈ ጋር አዳቀሉ። እሺ አሁን እንመለስ። ሰውም ተዳቅሏል። በዚህ አጋጣሚ ወደ ትምህርታችን እንምጣ። እሺ የቀረው ሲቀር ስለዚህ ለምንድን ነው እግዚአብሔር አምላክ ያጠፋቸው? እግዚአብሔር አምላክ ለምን አጠፋቸው የሚለው ነን። ይኸው ተንቀሳቃሽ እስከ ሰማይ ወፍ ድረስ ስለተፈጠርኳቸው ተጸጽቻለሁ አለ። ሁሉን ምን ስላደረጉ እነዚህ ኔፍሊም የሚባሉት እዚህ ጋር ያየናቸው አሁን ያያችሁትን ነገር አድርገው ከስር እስከ ምድር ከምድር እስከ ሰማይ ያለው ሁሉ ምን ስላደረጉ እግዚአብሔር የፈጠረውን አፈጣጠር ቀየሩት። በምድር ያለ ዘር ጠፋ። በሰማይ ያሉ እንስሳቶች ሁሉ ባህሪያቸው ተቀየረ። ሰውና ውሻ ተዋለደ። አንድ ታሪክ ላሳያችሁ። አንዴ ይቅርታ እሺ፣ share ና tap ኡን ከፍ አድርጉት። እስከዛ ስለዚህ ሴትዮ ሰምታችኋል። እዚህ ጋር ስላለችዋ ሴት ከፈረሷን የወለደችው ባሏ ነው በካሜራ ቀርጾ ለዓለም ያጋለጠው። ከፈረሷ ወለደች። ስለዚህ እንደነዚህ አይነት የተደበላለቁ ዘሮች ወንዱ ከፈረስ ፈረሷ ምናምን ሲወልድ ወንድና የሰውና ምናምን እንደዚህ ምንም አይቻል ነገር አለ። እነሱ ምንም አያደርጉን ነገር አለ። ምን ያላደረጉን ነገር አለ። ስለዚህ እንደነዚህ አይነት ነገር ተፈጥሮ ስለነበረ እግዚአብሔር አምላክ በምድር ላይ ያለውን ነገር ሁሉ አጠፋው። በምድር ላይ ያለውን ነገር ሁሉ በክለውት አበላሽተውት ስለነበር አሁን የምንሰማው ነገር ሁሉ ምድር ላይ የሆነ ነው። ኖህ ግን በእግዚአብሔር ፊት ሞገስ አገኘ ስለታዘዘ ስለታዘዘ። የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹም ሰው ነበረ። ኖህም አካሄዱን ከእግዚአብሔር ጋር አደረገ። ኖህም ሶስት ልጆችን ሴም፣ ካም፣ ያፌትን ወለደ። ምድርም በእግዚአብሔር ፊት ተበላሸች ይላል። በእግዚአብሔር ፊት ምድር ምን ሆነ? ተበላሸች። በእግዚአብሔር ፊት ምድር ብልሽሽቷ ወጣ፣ ምድርም ግፍን ተሞላች ይላል። ከዚህ በኋላ መላእክት እንኳን እንዴት ስለ ምድር እንደ ጮሁ ታዩታላችሁ። በጣም ነው የሚገርመው። መጽሐፈ ሄኖክን ስናይ ታዩታላችሁ። እግዚአብሔርም ምድርን አየ፣ እነሆ ተበላሸች፣ ስጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበረና አሁን እንዳየነው አይነት ሆነ። በምድር ላይ ስጋን የለበሰ ሁሉ ተበላሸ። እግዚአብሔር ከፈጠረው አፈጣጠር ውጪ ሆነ ማለት ነው። የሰው ልጅ በጠቅላላ ካገኘው ነገር ጋር ሁሉ በቃ ብዙ ነገር። እግዚአብሔርን ኖህን አለው የስጋ ሁሉ ፍጻሜ በፊቴ ደርሷል አለው። ቀኑ ደረሰ አለው። በቃ መታገስ አልቻለም እግዚአብሔር ከዚህ በላይ። ከእነርሱም የተነሳ ምድር በግፍ ተሞልታለችና እኔም እነሆ ከምድር ጋር አጠፋችኋለሁ አለ። ከምን ጋር? ከምድር ጋር። ምድርና በላይዋ ላይ ያሉትን ሁሉ፣ በምድር ላይ ያሉትን ሁሉ፣ በሰማይ ያሉትን ሁሉ ምን እላቸዋለሁ? አጠፋቸዋለሁ አለ። ከጎፈር እንጨት መርከብ ላንተ ስራ። ጎፈር የሚባለው በውሃ ላይ የመንሳፈፍ አቅሙ ትልቅ የሆነ፣ ውሃ የማይመጥ፣ ውሃ የማይመጥ ማለት ነው። በመርከቢቱም ጉርጆችን አድርግ፣ በውስጥም በውጪም በቅጥሯ ለቅልቃት አለ። እግዚአብሔር ዲዛይን ሰጠው። እርሷንም እንዲህ ታደርጋታለህ። የመርከቢቱም ርዝመት 300 ክንድ፣ ወርዷም 50 ክንድ፣ ከፍቷም 30 ክንድ ይሁን። ለመርከቢቱም መስኮት ታደርጋለህ። ከቁመቷም ክንድ ሙሉ ትተህ ጨርሳት። የመርከቢቱን በር በጎኗ አድርግ። ታችኛውን፣ ሁለተኛውን፣ ሶስተኛውን ደርብ ታደርግላታለህ፣ ሶስት ክፍል እንዲኖራት። እኔም እነሆ ከሰማይ በታች የሕይወት ነፍስ ያለውን ሁሉ ስጋ ለማጥፋት በምድር ላይ ምን አመጣለሁ? የጥፋት ውሃ አመጣለሁ። በምድርም በሰማይም ነፍስ ያለውን ሁሉ አጠፋዋለሁ። በምድርም ያለው ሁሉ አጠፋለሁ አለ። ቃል ኪዳኔም ከአንተ ጋር አቆማለሁ። ቃል ኪዳኑን ከማን ጋር አረገ? ከኖህ ጋር። ወደ መርከብም አንተና ልጆችህን ሚስትህን የልጆችህን ሚስት ይዘህ ትገባለህ አለው። እነዚህ ልጆች ሁሉ የተረፉት በማን ምክንያት ነው? በማን ምክንያት? ቃል ኪዳኑን ከማን ጋር ስላደረገ? ከማን ጋር ስላደረገ ቃል ኪዳኑን? ከኖህ ጋር። እግዚአብሔር በጻድቃኑ ይምራልና። ከአንተ ጋራ በሕይወት ይኖሩ ዘንድ ስጋ ካለው ከሕያው ሁለት ሁለት እያደረግክ ወደ መርከብ አስገባ። ምንና ምን ይሁኑ አለ? ተባትና እንስት ይሁኑ፣ ወንድና ሴት ማለት ነው። ምን ያላሉ ጄሞ ያልተቀየረባቸውን እግዚአብሔር እየመረጠ ወደ መርከቢቷ እንዲገቡ ያደርጋል። ሌሎቹ ሁሉ ሊጠፉ ነው። በቃ ከወፍ እንደ ወገኑ፣ ከእንስሳ እንደ ወገኑ፣ ከምድር ተንቀሳቃሽ ሁሉ እንደ ወገኑ በሕይወት ይኖሩ ዘንድ ሁለት ሁለት እየሆኑ ወደ አንተ ይግቡ አለው። ከሚበላውም መብል ሁሉ ለአንተ ውሰድ። እህል ምናምን የሚበላውን እንዲያዘጋጅ ነገረው። ስንቅህን አዘጋጅ ነው፣ ወደ አንተም ትሰበስባለህ፣ እርሱም ለአንተ ለእነርሱ መብል ይሆናል። ስለዚህ ሳር፣ ቄጤማውን፣ እህሉን ለሁሉም የሚበሉትን ሁሉ ለሁሉም ለእርሱና እርሱን አምነውት ለሚገቡት ኖህን ብለው ለሚገቡት ሁሉ ሆነ። የጻድቅ ሰው በምድር መቅረት ለእንስሳ ይተርፋል፣ አይደለም ለሰው ልጅ። ለእንስሳዎቹ ኖህ ምን ሆነ? መትረፊያቸው ሆነ፣ አይደለም ለሰው ልጅ። እግዚአብሔር በሚወዳቸው ቃል ኪዳን ሲያደርግ እንደዚህ ነው፣ ዘር ይተራል። እመቤታችን ከዚህ ዘር ስለምትመጣ ነው። ከዚህ ዘር እየተቆጠረ ይመጣል። ይሄ መልካም ዘር መቀጠል አለበት አዳም እንዲኖር። ኖህም እንዲሁ አደረገ፣ እግዚአብሔርም እንዳዘዘው ሁሉ።